ግሩም ድምፃዊ ነው። የማይሞት ድምፅ ነው ይዞ ያለው።
ቬነስ የሚባለው ክለብ ፒያሳ የነበረው ጋር እዛ ተቀጥረን ስንገባ ድምፃዊ ያስፈልገን ነበር።
ያለን ሁሉ ዛሬ ትተን ተለያይተን ተጨካክነን ችላ ንገሪ ምነው ንገሪ ምነው።
ያልጅነት በጊዜያቱ ደስ ማለቱ፣ ያልጅነት በጊዜያቱ ደስ ማለቱ የዘላለም እንቅልፍ እስከሚወስደኝ ፍቅሬን እጮኛ ፈጸመች ነኝ። ይረገም እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት። እኔስ ተሳስቼ ወድጄሽ ነበረ።
ገና በለጋ እድሜው ሙዚቃን ጀመረ። የ16 ዓመቱ ታዳጊ ሙሉቀን መለሰ
እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ ማለች።
የሙዚቃ ችሎታ በውስጡ እንዳለ በቅጡ እንኳን ሳይገነዘብ ኑሮን ለማሸነፍ ለዕለት እንጀራው ሲል በውስጡ ታምቆ የተቀመጠውን የሙዚቃ ችሎታውን በአንዳች አጋጣሚ በደጃች ውቤ ሰፈር ለማሳየት ቻለ።
የእኛ የፖሊስ ሰራዊት ሙዚቃ ክፍል ደግሞ ገና መቋቋሙ ነው ያን ጊዜ እና ጥሩ ድምፃዊ ይፈልጋል። ዳሰሳ ስናደርግ በወይዘሮ አሰገደች አላምረው ዳንስ ቤት ደጃች ውቤ ሰፈር እዛ አንድ ህፃን ልጅ ጎበዝ ድምፃዊ ያለ ተስፋ ያለው የሚባል ነገር ሰማን እና አንድ ቀን ማታ ሄደን ስናይ እዛ ዳንስ ቤት ውስጥ በተለይ ከደብረ ዘይት የመጡ አየር ኃይል፣ የባህር ኃይል፣ አየር ወለድ ብቻ ምርጥ የሆኑ ኦፊሰሮች፣ እጩ መኮንኖች ከበው ያስጨፍሩታል። ማታ ነው። እሱ 16 ዓመት ልጅ ነው የሚዘፍነው፣ የፍቅር ዘፈን ነው። ይሄ ነገር በጣም ትንሽ ራሴን መታኝ፣ ተናደድኩ። ይሄ ልጅ አንደኛ ነፃ ማውጣት አለብን፣ ሁለተኛ ልጁም ለእኛ ክፍል ስለሚጠቅም መሄድ አለበታል። ልክ ሲጨርስ ለአጋጣሚ መኪና ይዘን ነበር፣ የፖሊስ መኪና ወደ ውጪ አስወጣ ነው። ምንም ጥያቄ ያለ መኪና ላይ ውጣል ነው ይዘነው ሄድ። በቃ
ከለመለመ መስክ ከብቶች ስናበላ ሆዳችን ሲቆጠር
ድምፃዊው ተፈጥሮ የሰጠችውን የዘፋኝነት ጸጋውን ባላወቀበት ጊዜ የድምፁን ለዛና ጣዕም ያጣጣመው የፖሊስ ኦርኬስትራ ባንድ ከምሽት ቤት ዘፋኝነት ወስዶ የራሱ በማድረግ ልጅነቱን ባመጣጠነ መልኩ የተደረሰለትን ልዩ ልዩ ግጥሞችን ከዜማ ጋር በማዋሃድ በፖሊስ ኦርኬስትራ ታጅቦ ጣዕም ያላቸው ዘፈኖችን ለአድማጭ አድርሷል።
የፍቅር ዘፈን እንዳይዘፍን ነው እኔ የወሰንኩት። ሶስት ዘፈን ሰጠሁት። እናቴ ስትወልደኝ መቼ አማከረችኝ የሚል፣ ያ ልጅነት እምቧይ ሎሚ መስሎ፣ ለምሳሌ አንዱ ግጥም ትዝ የሚለኝም ባስታውስሽ፣ እምቧይ ሎሚ መስሎ ለምን ያታልላል፣ መልኩን አሳምሮ ሰው ያጭበረብራል። ተገንዝቤዋለሁ ተፈጥሮን መርምሬ፣ ከሰውም አለበት ብስልና ጥሬ።
እምባይ ነው የሚመስለው ለምን ያታልላል?
ልጅነቱን ስላዩ አፍቅርሻለሁ፣ ወድሻለሁ፣ ስለ ፍቅር ሌላ አይነት ትልልቅ ሰው የሚያደርገውን ነገር ሳይሆን የልጅነት ስሜትን የሚፈጥር፣ ልጅነት ላይ የምታደርጋቸውን እንቅስቃሴዎች የሚገልጹ ነገሮች እንደነ ያ ልጅነት።
ያልጅነት በጊዜያቱ ደስ ማለቱ፣ ያልጅነት በጊዜያቱ ደስ ማለቱ።
በ1959 አንድ ብሎ እናቴ ስትወልደኝ መቼ አማከረችኝ የተሰኘውን ሙዚቃ በጋሽ ተስፋዬ አበበ ተደርሶለት ከፖሊስ ኦርኬስትራ ጋር በጥሩ ሁኔታ መጫወት ችሏል።
እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ ማለችኝ።
ከምሽት ክበብ ስራ ውጪ ከህዝብ ጋር ያገናኘው፣ ከህዝብ ጋር ያስተዋወቀው ደግሞ ፖሊስ ኦርኬስትራ ነው። ፈጣን ኦርኬስትራና ዙላ ባንድ record የተደረገ ነገር የላቸውም። ከፖሊስ ጀምሮ ግን ስናይ ፖሊስ ላይ ያ ልጅነት፣ እምቧይ ሎሚ መስሎ፣ የዘላለም እንቅልፍ እነኝን እናገኛለን።
የዘላለም እንቅልፍ እስከሚወስደኝ ፍቅሬን እጮኛ ፈጸመች ነኝ።
ቬነስ የሚባለው ክለብ ፒያሳ የነበረው ጋር እዛ ተቀጥረን ስንገባ ድምፃዊ ያስፈልገን ነበር እና ሙሉቀንን በድምፃዊነት ከኛ ጋር ተገናኘ።
ቬነስ ባንድ ላይ ስንመጣ ደግሞ አንቺን ብዬ በመጣ ከቤት ድንገተኛ ፍቅር እንዳይመስልሽ የሚል በጣም ተወዳጅ ስራ አለው ቬነስ ባንድ ያጀበው።
አንቺን ብዬ ብመጣ ከቤትሽ ድንገተኛ ፍቅር እንዳይመስልሽ።
ሙሉቀን በዛን ጊዜ ሸክላ ለማሳተም ባደረገው ጥረት ፀሐዬ ፀሐይቱ አንታረቅም ወይ የሚለውን ዜማ አምጥቶ ከባንዱ ጋር አጥንቶ ይሄ በሸክላ እንዲቀረጽ አደረገው።
ፀሐይ ፀሐይ ነሽ ፀሐይ ሌቱ አንታረቅም ወይ ይብቃሽ እረፍት።
ዋልያስ ባንድ ላይም ስንመጣ እንደዚሁ የምናገኘው ስራ አለ። በጣም ተወዳጅ ስራ ነው። ዋልያስ ባንድ ላይ ያለን ሁሉ ዛሬ ትተን ተለያይተን ተጨካክነን ችላ ብለሽ ያስቀረሽው ፍቅራችንን ለምንድን ነው?
እንግዲህ ሙሉቀን ዳላክን ባንድ ወይም ኢኩዌተርስ፣ መጀመሪያ ኢኩዌተርስ ነበር የሚባለው፣ የዛ መስራች እና ለዚህ ባንድ መታወቅም ትልቅ ሚና የነበረው ድምፃዊ ነው።
ዳህላክ ባንድ ላይ ስንመጣ በጣም ሰፊ ስራዎች ናቸው የምናገኛቸው። ዳህላክ ባንድ ላይ እነ ሰውነቷን፣ ይቅርታሽ ምነው ከረፈደ ደረሰኝ የሚለው በጣም ተወዳጅ ስራ ነው እሱ።
ይቅርታሽ ደረሰኝ ምነው ከረፈደ ምነው ከረፈደ።
ሙሉቀን የተፈጥሮ ተሰጥኦ ያለው ድምፅ ብቻ ሳይሆን የሙዚቃ መሳሪያ የመጫወትም ክህሎት አለው። ይሄ እንግዲህ በተለይ ድራም ሲጫወት፣ ኮንጋ ድራም ሲጫወት፣ በድምፁ ደግሞ ሲያጅብ በጣም የተካነ ነው።
ሮሃ ባንድ ጋርም እንደዚሁ አንድ ካሴት ተሰርቶለታል ሙሉቀን መለሰ። ይህም የይልማ ግጥም የሆነው በራሱ እንትን ላይ የሰራውን ይሄ ይረገም የሀይኔ ያለበት በጣም ተወዳጅ ስራው ነው።
ይረገም እግሬ አልፎ የሄደበት ይረገም ጎኔ ሄዶ የተኛበት።
ሙዚቃ ከማቆሙ በፊት ደግሞ ተወዳጆቹ ደግሞ ኢትዮ ስታር ባንዶች ናቸው ያገኙትና በኢትዮ ስታር ባንድ ላይም እንደዚሁ ከነ አበጋዝ ጀምሮ እነ ቢቢሻ፣ መንገሻ ተፈሪ፣ ሌሎችም ሰዎች እዚህ ኢትዮ ስታር ባንድ ላይ ነው የሚገኙት። እነሱ ደግሞ እንደ ውሃ ወላዋይ በጣም ተወዳጅ ስራው።
ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ ያንቺም ልብ እንደኔ ይዋልላል ወይ?
ዋሳ መገናን የሰራው እኔ በአጋጣሚ ለትምህርት ወደ ራሻ ሄጄ ነበር። ራሻ ሄጄ ከአንድ ዓመት በኋላ ለረፍት እመጣለሁ። ስመለስ ለእኔ ተብሎ የተሰራ ነው። እንግዲህ የእሱን credit በምንም አይነት አላሳንሰውም። ወንድማችን ከውጭ መጥቶ አሁን ሲመለስ ጂንስ እንኳን ገዝቶበት ይሂድ ብሎ 10 ዘፈኖችን አዘጋጅቶ የሰራው እንግዲህ በአሁኑ ጊዜ ሊያስቅ ይችላል። በዛን ጊዜ 1,000 ብር ነው የተከፈለው እና ያችን 1,000 ብር እኔ እሱ ወጪ ትንሽ ስላለበት ትንሽ ቢወስድም በአጠቃላይ ሌላውን ባንዱን በሙሉ ለእኔ መስተንግዶ ብለው የሰጡኝ ነው።
አገሯ ዋሳ መገና ምነዋ አልሰማለች ብጣራ ብጣራ አገሯ ዋሳ መገና።
በሕዝብ ዘንድ ተወዳጅና አይረሴ ዘመን ተሻጋሪ የሆነበትን ምክንያትም ባህሉንና እሴቱን የጠበቀ ሙዚቃዎችን መጫወቱ እንደሆነም ይወሳል።
በተለይ ይሄ ህዝባዊ ዘፈኖች የምንላቸው፣ ባህላዊ ዘፈኖች የምንላቸው መሰረቱ ናቸው ብዬ ነው ናቸው የሙሉቀን መለሰ እና የህዝቡን ማህበራዊ ህይወት፣ እሴቱን፣ ባህሉን የሚያንጸባርቁ የሚያወዳድሱ ነገሮች ናቸው እና እነ እምቧይ ላሚቱ፣ አሁን እምቧይ ላሚቱ በጣም የድሮ ዘፈን ነው፣ ግን እሱ በዳህላክ ባንድ ታጅቦ አጣፍጦት ያቀረበው ስራ ነው። እምባቦይ ላሚቱ።
እምቧበይ ላሜቱ እምቧበይ ላሜቱ ላሜቱ ኮርማ ወላጀቱ።
የሀገርኛ ሙዚቃዎች በተለይ ችክችካ ላይ ያተኮሩ የባላገር ድምፅ ያለው የሚመስል ነገር ላይ መጀመሪያ እንደ ቀልድ ነበር። ያንን ነገር እንደ ማሾፍም ብሎ ጀመረ። ነገር ግን ያንን ለካ ሕዝብ ይወደዋል። ስለዚህ ትኩረቱን ወደዛ አደረገ እና በተለይ የቆዩ ሙዚቃዎችን በባህላዊ ሙዚቃ የተጫወቱት ላይ ትኩረት አደረገ።
ምቱ ከበሮ ትውረድ ባንገቷ ደምቃ እንድትታይ በዚያ ውበቷ ዘፈኑ ምንጃሮ ትውረድበት ሳንቃ ደረቷን ታሳይበት ሳንቃ ደረቷን ታሳይበት።
በቃ ትምህርታዊ ነገር ልዝፈን እያለ ነው የሚናገረው ሁልጊዜ። እና ከእኛ ቤት የዘገናቸው ሁሉም የትምህርት ነክ ዘፈኖች ናቸው። እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ አሟለችኝ። ሳኩኝ በልጅነት አለቀስኩ አድጌ፣ የትላንቱ ለጋ ዛሬ ግን ጠውልጌ።
እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ አማለችኝ።
በሚዘፍንበት ጊዜ ወይም በሚጫወትበት ጊዜ ከ major አይወጣም። Rhythm ጠብቆ ነው የሚጫወተው። በጣም ጠንካራና ግልጽ የሆነ የጆሮ አዘጋገን አለው። እንቅስቃሴ በጣም ጎበዝ ነው። ከየት እንዳመጣም የማይታወቅ እንቅስቃሴ አለው ሲጫወት። እና በሁሉም ነገር facial expression እዚህ ፊቱ ላይ፣ በአይኑ፣ በጥርሱ እየሳቀ ምን እያለ የሚያደርገው ነገር ሁሉ ሙሉቀን መለሰ ልዩ የጥበብ ሰው ሆኖ የተፈጠረ ነበረ።
ባህላዊ የሆኑ የተረሱ ሙዚቃዎችን በአዲስ መልክ ከዘመናዊ ባንድ ጋር በማቅረብ ዝናን እሱም አፈራ። ባንዱም በዛ የተነሳ እውቅና አገኘ።
ሰውነቷ ሰውነቷ እንዲያው ሰውነቷ
የማጣፈጥ ከቅላጼ ይሄ አማርኛን በጥሩ ቋንቋ አግባብቶ አሽሞንሙኖ የመጫወት ችሎታ አለው ሙሉቀን። ለዛ ነው እንግዲህ በእነኛ በባህላዊ ስራዎች የምናውቃቸው ስራዎች እንደገና በዘመናዊ ሙዚቃ ተቀምረው በዘመናዊ ባንድ ታጅበው በሱ ያጨዋወት ስልትና ችሎታ እንደገና ነጥረው ሲወጡ ጆሮን የመያዝ፣ ቀልብንም የመያዝ፣ እንደገናም ደግሞ ዘመን ተሻጋሪ ሆኖ ዛሬም ድረስ እንግዲህ ሙሉቀን ሙዚቃ እንኳን ካቆመ ከ40 ዓመት በላይ ነው። ግን ዛሬም ድረስ ሙሉቀን ችሎታው ብቃቱ ዛሬም ድረስ በትውልዱ እየተዘከረ እየተነገረለት ነው ያለው።
ሙሉቀን ለሚሰራቸው ስራዎች በጣም ይጨነቃል። ጊዜ ይወስዳል፣ በደንብ ያጠናል፣ ከባንድ ጋራ ለህዝብ ያቀርባል። ለህዝብ ካቀረበ በኋላ ደግሞ በደንብ ተጠንቶ በደንብ እንዲቀረጽለት ይፈልጋል።
ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅለዋል ሆድዬ።
ከ1958 እስከ 1975 ዓ.ም. ድረስ ከበርካታ ባንዶች ጋር ሙዚቃን በመጫወት ያሳለፈው ድምፃዊ ሙሉቀን መለሰ ለኢትዮጵያ ሙዚቃ በዘመኑ ትልቅ አስተዋጽኦንም አበርክቷል።
ለሙዚቃም ደግሞ ጥበብ ትልቅ አሻራ የጣለ ሙዚቀኛና ድምፃዊ ነው ማለት ይችላሉ።
የሙዚቃን ክብር፣ ሙዚቃን የማስከበር፣ ለሙዚቃ የመቆርቆር፣ በቃ ይሄ ስታንዳርዱን የጠበቀ ኩርት ያለ ጽድት ያለ ድምፃዊ እንደነበር ነው እንግዲህ በወቅቱ።
ውቢት ውቢት ደህና ሁኚ።
በካሴት ተቀርጾ ከተማ ውስጥ ብቻ ሳይሆን ገጠር ጠረፍ ላይ ያሉ ወታደሮች፣ በየገጠሩ ያሉ አስተማሪዎች የሚጽናኑበትና የሚዝናኑበትን ሙዚቃ እንግዲህ ያበረከተ ነው።
ለግርግር መፍጠሪያ ብቻ አይደለም፣ ሙዚቃ ስታንዳርዷን ብቃቷን ተከፋይም መሆን እንዳለበት ነው። በተለይ ዜማና ግጥም ደራሲያን እንደዛው ከነ የሸዋሉ መንግስቱ፣ እነ ተስፋዬ ለሜሳም ቢሆን፣ በኋላ እነ ዓለምፀሐይ ወዳጅ፣ እነ ይልማ፣ እነ አበበ መለሰንም ጭምር እሱ እንትኑን አስከብሮ ወደዛ ያሸጋገረበት ነገር እንዳለ ነው የሚታወቀው።
ለህዝብ በሚያደርሰው ስራ በዘመኑ ከነበሩ ድምፃውያን ወይም ሙዚቀኞች ከፍተኛው ተከፋይ የነበረ ነው።
ይቅርታሽ ደረሰኝ ምነው ከረፈደ።
ሙሉቀን ለሚጫወታቸው ሙዚቃዎች ትልቅ ትኩረት በመስጠቱ ነው ከመጀመሪያው አንስቶ እስከ መጨረሻ ድረስ በታዋቂነት ዘመኑን የገፋው።
ዛሬም ድረስ እንግዲህ በተለያዩ ሚዲያ ላይ እንደ ቅመም እንደ ማጣፈጫ የምንጠቀመው እኮ ሙሉቀን መለሰ ነው።
በፊት እንደቀላል በግምት ወስደሽው ህሊናሽ ሳያስብ ልቤን አሳዘንሽ።
ባህልና እሴትን የጠበቁ ሙዚቃዎቹን ያደረሰን ሙሉቀን በ1975 ዓ.ም. የመጨረሻ አልበሙን ካደረሰን በኋላ ራሱን ከዓለማዊ ሙዚቃ አግልሏል።
ከ8 በላይ አልበሞች ሰርቷል። እንግዲህ በአጭር ጊዜ ብዙ የሰራ ድምፃዊ ማን ነው ቢባል ሙሉቀን መለሰ ነው።
ሮሃ ባንድም ላይ እንደዚሁ በጣም ምርጥ ምርጥ ስራዎች እንደነ ይረገም ሂያይኔ ስራዎች የተሰሩበት ነው። ከዛ የመጨረሻው ካሴቱና የሙዚቃ አጠናቆ ያቆመበት ደግሞ የ1975ቱ የኢትዮ ስታር ባንድ ያጀበው እነ ውሃ ወላዋይ በመሪነት እነ ይልማ የና በመለሰ ስራዎች ደግሞ ጎልቶ የወጡበት ጊዜ ነው 1975 እና እሱም ሙዚቃ ያቆመበት ነው።
በቀድሞ ጎጃም ክፍለ ሀገር ተወልዶ እድገቱን አዲስ አበባ ያደረገው ሙሉቀን በተወለደ በ70 ዓመቱ መጋቢት 30 2016 ዓ.ም ከዚህ ዓለም በሞት ተለይቷል።
ሰው ራሱም ተናግሯል። እናቴ ስትወልደኝ መቼ አማከረችኝ ብሏል። እግዚአብሔር በሰጠው እድሜ ኖረ። ሲኖርም ታሪክ ሰርቶ ነው የኖረው። በዚህ ምድር ላይ በጥበቡ ዙሪያ ታሪክ ሰርቷል። በመዝሙርም ውስጥ ገብቶ ታሪክ ሰርቷል። በሁለቱም ውስጥ አንቱ የተባለ ስራ ነው የሰራው። በአጠቃላይ እግዚአብሔር ፍቅር ያደረበት ልጅ ስለሆነ አሁንም እኔ የምለው እግዚአብሔር ነፍሱን ይማር።
እሱን አድናቂዎች እና ቤተሰቦቹ በሙሉ መጽናናትን እመኛለሁ። እኔም ራሴ እሱን በማጣት የተጠቃሁ ነኝ።
ሙሉቀን መለሰን እንወደዋለን። ዘመን ተሻጋሪ ስራዎቹን ትቶልናል፣ እናስበዋለን። ስራዎቹ ሐውልት ናቸውና ሁሌም እንዘክረዋለን። ነፍሱን በአጸደ ገነት ያኑርልን።
የኔ ዓለም ያገር ልጅ ወገኔ ቁጭ በይ ከጎኔ። እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ አማለችኝ። በፊት እንደቀላል በግምት ወስደሽው ህሊናሽ ሳያስብ ልቤን አሳዘ። እምባዬ ነው የሚመስለው ለምን ያታልላል? ሰውነቷ ሰውነቷ እንዲያው ሰውነቷ ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅለዋል ሆድዬ።